አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንዴት አመሻችሁ? በምሕረት በጸጋው የደገፈን አምላካችን ይህን ጊዜና ሰዓት የሰጠን ጌታ ስሙ የተመሰገነ ይሁን። እንግዲህ እንደ ጌታ ጸጋ መጠን አዲስ የጥናት መጽሐፍ እንደሚኖረን ባለፈው ጠቆም አድርጌያችኋለሁ። አንደኛና ሁለተኛ የቅዱስ ጳውሎስ መልእክት ለጢሞቴዎስ የተጻፈውን መልእክት እንድናጠና እንግዲህ ልቤ ብሎኛል። እግዚአብሔር ከኛ ጋር በመሆን እንዳስለመደን ቃሉን ደጆች በመክፈት በነገር ሁሉ እንደሚያስተምረን እናምናለን። ስለዚህ በዚህ የመጽሐፍ ክፍል ያለውን ጥናት እናጠናለን። ዛሬ ለዚህ ጥናት መግቢያ የሚሆኑ አንዳንድ ነገሮችን እንመለከታለን። ቅዱስ አባታችን እግዚአብሔር ሆይ በቸርነትህ በምሕረትና በይቅርታህ እድል ሰጥተህ ሰብስበህናል። ክብር ላንተ ይሁን። አንተ የሕይወታችን ጌታ አባታችን ነህ። ሁሉን ካንተ እንጠብቃለን። በእውነት እንደ ዝግጅታችን እንደ ልባችን መጠን ሆኖ አያውቅም። ጌታ ሆይ ሁልጊዜም ቢሆን ያንተን እርዳታ እንሻለን። የቃልህን ደጆች በመክፈት ማስተዋልን ሁሉ በመስጠት ወደ እውነት በመምራት ቃልህን በውስጣችን በማተም በነገር ሁሉ ልትረዳን የምትችል አንተ ነህ። መፈለግንም ማድረግንም በእኛ የምታደርግ አንተ ነህ። ይሄንን እንድታደርግ እንማልድሃለን። ደግሞ የምፈርድባችሁ እኔ አይደለሁም፣ ዛሬ የምትሰሙት ቃሌ ነው ብለህ ያኔ ለሚያደምጡህ እንደተናገርክ ጌታ ሆይ ዛሬ የምንሰማው በእኛም ሕይወት ለፍርድ የሚሆን እንዳይሆንብን የምንሰራበት የምንስተካከልበት እንዲሆን እንድትረዳን እንለምንሃለን። ማንም በዚህ ተቀምጦ አንዳች ነገር ሳያክል ሳይጨምር በልቡ በሕይወቱ ሳይሰማው እንዳይወጣ ጸጋ ይርዳን። ጌታ ሆይ ይህን ስለምታደርግና በነገር ሁሉ ስለምትረዳን ክብርም ምስጋናም ኃይልም ላንተ ይሁን፣ በጌታችን በኢየሱስ ክርስቶስ ስም አሜን። የመጀመሪያይቱ የሐዋርያው የቅዱስ ጳውሎስ መልእክት ወደ ጢሞቴዎስ በመባል የሚታወቅ የመጽሐፍ ክፍል ነው። ለወጣቱ ጢሞቴዎስ የተጻፈ የግል መልእክታት ከሚባሉ መልእክታት አንዱ ነው። በግል ጢሞቴዎስን አድራሻ አድርጎ የተጻፈ መልእክት ነው። ያው ወትሮ እንደምናደርገው የጸሐፊውን ማንነት በተመለከተ ምንም በማያወላዳ ሁኔታ ምዕራፍ 1 ቁጥር 1 እና 2 ላይ በስም ሐዋርያው ስለተጠቀሰ የዚህ ጽሑፍ ባለቤት ወይም ደግሞ ጸሐፊ ቅዱስ ጳውሎስ ነው። ይሄ በየትኛውም ጊዜ እንደ አንዳንድ የመጽሐፍ ክፍሎች አጠያያቂ ሆኖ ስለማያውቅ ያው ጳውሎስ ነው የጻፈው ብለን እናልፈዋለን። የጸሐፊው ማንነት በተመለከተ ምዕራፍ 1 ቁጥር 1 እና ቁጥር 2 እንግዲህ ሁሌም ቢሆን አምላካውያት ከሚባሉ መጽሐፍት መካከል ያው ዋናውና ብቸኛው ነው መጽሐፍ ቅዱሳችን። አምላካውያት ወይም ደግሞ ያው መለኮታዊ የሚል ስያሜ አለው መጽሐፍ ቅዱሳችን። ይሄ በእጃችን ያለው መጽሐፍ 66ቱ እንደዛ ተብሎ ነው የሚጠራው። ስልጣን ያለው መለኮታዊ በመንፈስ ቅዱስ የተቃኙ ቅዱሳን የጻፉት መጽሐፍ ነው እና ሁልጊዜም ያው ለጥናት በሚሆን ሁኔታ የጸሐፊዎቹን ማንነት እናነሳለን እንጂ ከዚህ መጽሐፍ ጀርባ ያለው የሕያው እግዚአብሔር መንፈስ መሆኑ መረሳት የለበትም። ስለዚህ ለመንፈስ ቅዱስ ቃሉን ላጻፈው ብልጫ ያለውን ስፍራ በመስጠት የተገለገለበት ጸሐፊ የሆነው ባሪያው ጳውሎስ መሆኑን እናስታውሳለን። የተጻፈለት ሰው ያው አሁን እንዳልኩት ወጣት የሆነው የልስጥራን ተወላጅ የሆነው በጳውሎስ ሁለተኛ ሐዋርያዊ ጉዞ ወደ ወንጌል የመጣው በዛሬዋ ቱርክ ውስጥ ናት ያለችው ልስጥራን እና ደርቤን የሚባሉ አካባቢዎች በሁለተኛው የሐዋርያው የቅዱስ ጳውሎስ ጉብኝት ወይም ደግሞ ጉዞ በዛ ስፍራ ከተገኙ ሰዎች መካከል ነው። ደርቤንና ልስጥራን ደርሶ ነው እንደገና ወደኋላ የተመለሰው። ሁለተኛው ጉዞ እዚህ ቦታ ነው መመለሻው የነበረው። በዛ ስፍራ ካገኛቸው ደቀ መዛሙርት መካከል ነው እና ወንጌልን እውነት በዛን ወቅት እንዳገኘ ይታመናል። ጳውሎስ ይህን ሰው በተመለከተ በእምነት እንደወለደው ልጁ ምስክርነት በመስጠት በአገልግሎቱ የተረፈ ወደ እግዚአብሔር ምሕረት የተጠጋ አገልጋይ መሆኑን ይመሰክራል። እና አንዳንድ ጊዜ ሰምታችሁ ከሆነ በተለምዶ የመንፈስ ቅዱስ ልጄ ነው ይላሉ ሰዎች። እና መዝገበ ቃላቱም ላይ የመንፈስ ልጁ ብሎ ተጽፏል። ግን መጽሐፍ ቅዱስ እንደዛ እንድንል እድል አይሰጠንም። መንፈስ ቅዱስ ለእግዚአብሔር ልጅነት ነው ሰዎችን የሚወልደው። ግን ጳውሎስ ይህን ሰው በተመለከተ የተጠቀመበት ቃል አለ። እሱን እናያለን። እና በጣም አክራሪ ለመሆን አይደለም። አንዳንድ ነገር critically መመልከት ተገቢ ነው። ምክንያቱም እግዚአብሔር አንዳንዴ አንዳንድ የመጽሐፍ ክፍሎችን ስመለከት በእውነት ሳናውቀው የምናመልከው አምላክ እንደሆነ ይገባኛል። ለራሴ የማናውቀውን አምላክ ነው የምናመልከው። እግዚአብሔር ትልቅ ነው፣ እኛ ማናውቀውም ተብሎ እንደተጻፈ በትክክለኛ ባህሪው ራሱን በገለጠበት በቅዱሳት መጽሐፍት ራሱን ባስተዋወቀበት በዛ መልኩ እግዚአብሔር የሚታወቅ አይመስለኝም። እግዚአብሔር በባህሪው ቀናተኛ አምላክ ነው። ክብሩን ስሙን ለማንም የማይሰጥ ጌታ ነው። አንዳንድ ጊዜ ሳናስተውል የእግዚአብሔር የሆነውን ለሰው እንለጥፋለንና እንዲህ እንዲህ አይነት አደጋዎች በሕይወታችን እንዳይኖሩ እንግዲህ የቅዱሳት መጽሐፍትን በዚህ መንገድ ማጥናት የሚጠቅመው ጥርት ያለ ከእግዚአብሔር ቃል የተወረሰ የእምነት አቋምና ባህል እንዲኖረን ነው። እና አንዳንድ ጊዜ ለምደናቸው የምንላቸው ልማዳዊ የሆኑ ልክ ያልሆኑ ነገሮች ጭምር እንዲገረዙ ከሕይወታችን እንዲወድቁ ነው። ስለዚህ ብዙ በዚህ መጠን የሚሉ ሰዎችን ለመኮነን አይደለም፣ በዛ ሕሊና በጭራሽ እንዳትሰሙ። አንዳንድ ጊዜ ያው ከንግግር በላይ የሚነገርበት ሁኔታን መረዳት ተገቢ ይሆናል። ግን የእግዚአብሔር ቃል ግልጽ ሆነ መመሪያ በሰጠበት ጉዳይ እንደ ቃሉ መቃኘት ይኖርብናል። እና እንደሱ ይላሉ ብዙ ሰዎች፣ የመንፈስ ልጄ ነው፣ የመንፈስ ቅዱስ ልጄ ነው ይላሉ። እንደሱ ሲባል እንሰማለን እና የመንፈስ ልጁ ነው ይላሉ። እና በጣም simple ነገር ይመስላል። እኔ ዝም ብዬ እንደዚህ አይነት ነገር መጽሐፍ ቅዱስ ላይ አለ እንዴ፣ እስቲ ማን ማንን የመንፈስ ልጄ ነው አለ ብዬ ስመረምር አንድም ጥቅስ አላገኘሁም። ስለዚህ ደግሞ እውነታውንም ስንመለከት እግዚአብሔር በመንፈሱ በቃሉ በእውነት ቃል አስቦ ወልዶናል። የእግዚአብሔር ልጆች ነን። በመንፈስ ቅዱስ ሰው ለእግዚአብሔር ልጅነት ነው የሚወለደው። ለአገልጋይም፣ ለቤተ ክርስቲያንም፣ ለሽማግሌዎችም፣ ለመጋቢዎችም አይወለድም። ስለዚህ ሌላ ቋንቋ አለው እንደተጻፈው እሱን ብንለው የተሻለ ስለሚሆን ምንም ሀሳቡ ቢገባንም የመንፈስ ልጄ የሚሉ ሰዎች ለምን እንደሚሉት ቢገባንም ቋንቋው ግን ማረም ይኖርብናል በእኛም ሕይወት እንዳይሆን። እና ጳውሎስ ጢሞቴዎስን በተመለከተ የሚላቸውን ነገሮች ላስታውሳችሁ እወዳለሁ። ጢሞቴዎስን ብቻም ሳይሆን ቲቶንም ፊሊሞናንም ያነሳል። እንደገና ደግሞ ጴጥሮስ ማርቆስን በተመለከተ ያለውን ነገር አስታውሳችኋለሁ። እንደ ቀላል ላልፈው ስላልፈለግኩ ነው። በአንደኛ ቆሮንቶስ ምዕራፍ 4 ቁጥር 15 ላይ በክርስቶስ ኢየሱስ በወንጌል ወልጃችኋለሁና ይላል ጳውሎስ የቆሮንቶስን ምዕመናን። በክርስቶስ ኢየሱስ በወንጌል በኩል ወንጌልን በማገልገል ወለድኳችሁ ወልጃችኋለሁ ይላል። እና በወንጌል በኩል የወለድኩት የሚል ቋንቋ ቢጠቀም አገልጋይ ወልዶ ከሆነ ይሄ ዝም ብሎ እንደው በጢምና በእድሜ ራስን መሾም ያ ሌላ ጉዳይ ነው። ነግሬያችኋለሁ አይደል? አንድ ጊዜ እዚህ ጠቅላይ ቤተ ክህነት አንድ አረጋዊ አንድ ትልቅ ሊቀ ጳጳስ ናቸው እና እዛ ቤተ ክህነት ጽሕፈት ቤት ያለች አንዷን በሆነ ጉዳይ ሲሟገቱ ቆዩና ልጄ አሏት። እና ሴትየዋ በጣም ደፋር ነገር ናት እና ብድግ አለችና በምን በኩል አለች። በስጋ ከሆነ አባቴ እከሌ ይባላል፣ የሚኖረው እዚህ ሀገር ነው። በሃይማኖት ከሆነ ጥቂት ስለ ወንጌል የነገሩኝ ብፁዕ አቡነ እከሌ ናቸው። ወይ በመንፈስ ወይ በስጋ ሳይወልዱ ዝም ብለው ልጄ ማለት አለ እንዴ አለች። እና ድፍረቷ በጊዜው አስደንግጦኛል። ግን በጣም ጉዳዩን በደንብ እንዳስበው ግን አድርጎኛል። እና አንዳንዴ ያው ዝም ብሎ የተለመደ ሆኖ ልጄ ሰዎች ይላሉ፣ በእድሜም አንዳንዴ አባቶች እንላለን። በዛ መልኩ ሳይሆን በተጻፈው መጠን መንፈሳዊውን ዓለም ከመቃኘት አኳያ ስናነሳው በክርስቶስ ኢየሱስ በወንጌል ወልጃችኋለሁ ይላል አንደኛ ቆሮንቶስ 4:15። ከዛ ባሻገር አሁንም ቁጥር 17 ላይ እዚሁ ምዕራፍ 4 የምወደውንና የታመነውን በጌታ ልጄ የሆነውን ጢሞቴዎስን ልኬላችኋለሁ ይላል። እና በጌታ ልጄ የሚለው ቋንቋ ያው በወንጌል እሱን ከመውለዱ ጋራ ክርስቶስ ምክንያት ሆኖ ወደ እውነት እሱን ከማምጣቱ ጋራ ይህን ቃል እንደተጠቀመ ግልጽ ነው። በአንደኛ ጢሞቴዎስ ምዕራፍ 1 ቁጥር 2 አሁን በምናጠናው የመጽሐፍ ክፍል መግቢያ ላይ ደግሞ በእምነት እውነተኛ ልጄ ለሆነው ለጢሞቴዎስ ይላል። እምነትን በተመለከተ እውነተኛ ልጄ ነው ይላል እና ለእውነተኝነቱ ለታማኝነቱም ጭምር ምስክርነት ይሰጣል። በዚሁ ቁጥር 18 ላይ ምዕራፍ 1 ማለት ነው አንደኛ ጢሞቴዎስ ጢሞቴዎስ ልጄ ሆይ ይለዋል። እንደገና ሁለተኛ ጢሞቴዎስ ምዕራፍ 1 ለተወደደው ልጄ ለጢሞቴዎስ ይላል። እዚሁ ምዕራፍ 2 ቁጥር 1 ላይ ሁለተኛ ጢሞቴዎስ እንግዲህ ልጄ ሆይ የሚል ቃል ይጠቀማል። እና ልጄ ሆይ፣ የተወደደው ልጄ፣ በእምነት እውነተኛ ልጄ፣ የምወደውና የታመነው በጌታ ልጄ የሆነው ጢሞቴዎስ በወንጌል የወለድኳችሁ በማለት ይናገራል። በዚህ መጠን ነው ጳውሎስ ጢሞቴዎስን ያገለገለው። በዚህ መጠን እንደ ልጁ ይንከባከበዋል። በመሰረቱ ጳውሎስ በዚህ በተሰሎንቄም መልእክቱ ያው አባት ለልጁ በሚሆን ፍቅር እንደሚራራላቸው ይናገራልና በርህራሄ ማገልገልን፣ በርህራሄ ማቅረብን፣ በርህራሄ በጎውን ከማካፈል ጋራ የወላጅነት ቦታ ከመያዝ ጋራ የተገናኘ ነው ቋንቋው። በቲቶ ምዕራፍ 1 ቁጥር 4 ላይ ቲቶን በተመለከተ ቅዱስ ጳውሎስ በሃይማኖት ኅብረት እውነተኛ ልጄ ለሚሆን ለቲቶ ይላል። በሃይማኖት ኅብረት እውነተኛ ልጄ ለሚሆን ለቲቶ። በዚህ ትውልድ መካከል ሃይማኖት የሚለው ቃል የተጠላ ነው አይደል? በተለይ ወንጌል ገባኝ በሚለው ማህበረሰብ ውስጥ አንዳንዴ ቋንቋውንም በስነ ስርዓት ባለማጤን even በጸሎት እንኳ ራሱ የሃይማኖት መንፈስ በኢየሱስ ስም ሲሉ ሰምቼ አውቃለሁ። እና ሃይማኖት ያው ቃሉ ግዕዝ ነው። እምነት የሚለው አቻ ትርጉም ነው። በእግዚአብሔር ማመን የሚል ትርጉም ነው ያለው። እና ሃይማኖትን ጠብቄያለሁ ሩጫዬን ፈጽሜያለሁ ይላል። እንደ ወንጌል ሃይማኖት የወለድኩት ይላል። እና አንዴ ከእግዚአብሔር ለተቀበሉት ሃይማኖት እንዲጋደሉ ይናገራል። እና ሃይማኖት አሉታዊ አይደለም። ግን ብዙ ነገሮቻችን copy paste ስለሆነ ከፈረንጁ እንዳለ ስለምንቀዳ religion የሚለውን ይሄ ቤተ እምነት ተቋማዊውን ነገር እንዳለ አይምሯችን አምጥቶት ሃይማኖትን አቻ ትርጉም religion ለሚለው ስለምንሰጥ ይሄ ቤተ እምነትን የመቃወም ወይም ደግሞ ይሄ ኦርቶዶክሳዊነት፣ ፕሮቴስታንትነት ወይም ካቶሊካዊነት ወይም ብቻ የሆነ ከተዋቀረ ቤተ እምነት ጋር ተያይዞ ይሄ ሃይማኖተኝነት፣ የሃይማኖት መንፈስ፣ እንደው ሃይማኖተኝነት ምናምን ይላሉ። ብዙ ሰው እንደ ቀላል ነገር ነው ይሄን የሚለው እና እንደሱ እንዳንሆን፣ እንደሱ ልክ አይደለም። ቋንቋው ጤናማ ነው። ቋንቋው በእግዚአብሔር ማመን እምነት የሚለው አቻ ትርጉም ነው። ግዕዝና አማርኛ ነው። እምነትና ሃይማኖት ምንም የተለያየ ነገር የለውም፣ ተመሳሳይ ነው። እና በሃይማኖት ህብረት ሲል በድርጅቱ በተቋሙ እያለ አይደለም። እና ክርስቶስን በማመን ሃይማኖት ውስጥ አንድ ጊዜ ለቅዱሳን ስለተሰጠች ሃይማኖት ሲል ተቋም አይደለም የሚያሳየን። ይሄ በክርስቶስ አምነን ከእግዚአብሔር ጋር ያለንን ህብረት ከአባት ከልጁም ከኢየሱስ ክርስቶስ ጋር እንደ ዮሐንስ ንግግር አንደኛ ዮሐንስ ምዕራፍ 1 የመጀመሪያ አንቀጽ ላይ እንደተጻፈ ያንን ህብረት ነው የሚያሳየው። ስለዚህ ሃይማኖት የሚለው ቃል አሉታዊ አይደለም፣ ጤናማ ነው። ሃይማኖት ብሎ መራገምም ማሰብም እንደዛ ማየትም ልክ አይደለም። እሱን ማረም ያስፈልጋል። በሃይማኖት ህብረት እውነተኛ ልጄ ለሚሆን ለቲቶ ይላል። ከዛ ባሻገር በዚህ በፊልሞና መልእክት ምዕራፍ 1 ከቁጥር 10 ጀምሮ እስከ 11 ባለው ደግሞ በእስራቴ ስለወለድኩት ስለ ልጄ ስለ አናሲሞስ በማለት መጽሐፉን እናያለን ለፊሊሞና። እና በእስራቴ ስለወለድኩት እስር ቤት አግኝቶታል። እንግዲህ ሁለቱም በተለያየ መንገድ እስር ቤት የገቡ ናቸው። ይሄ በክርስቶስ ያኛው በራሱ ግን በጌታ ነፃ ወጣው እና በኋላም ነፃ ሲወጣ እንግዲህ ሰርቆት በድሎት የሄደ ይመስላል። እንደው ያጠፋው ጥፋት ቢኖር እንኳ እኔ ክሳለው ተቀበለው እያለ እዛ ስለወለደው ስለ አናሲሞስ ፊሊሞናን ሲያሳስበው እናያለን። ቅዱስ ጳውሎስ በጌታ ነፃ የሆነ ከባርነት ወደ ወንድምነት ያደገ ሰው ነው። እስር ቤት ስለወለደው በእስራቴ ስለወለድኩት ስለ አናሲሞስ ይላል። ከዛ ባሻገር በአንደኛ ጴጥሮስ 5:13 ላይ በባቢሎን ያለች ቤተ ክርስቲያን ልጄም ማርቆስ ሰላምታ ያቀርቡላችኋል ይላል። እና ማርቆስን ልጄ ብሎ ቅዱስ ጴጥሮስ ይጠራዋል። እና በባቢሎን ስላለች ቤተ ክርስቲያን ሰላምታ ለአይሁድ ማህበረሰብ በጴጥሮስ መልእክት በአንደኛ መልእክቱ በጻፈው ውስጥ ይሄንን ይጠቁማል። እና በዚህ እውነት ልክ ይሄንኑ ሁኔታ ጠብቆ በወንጌል በኩል በሃይማኖት ህብረት በኩል ሰዎችን ለእግዚአብሔር እውነት መለየት፣ ያው ይሄንን አገልግሎት የሰጡ ሰዎች ልጄ በዚህ መጠን ልጄ ቢሉ ምንም ችግር የለውም። ከዛ ባሻገር ግን ይሄ በመንፈሳዊው ዓለም ውስጥ ያው አባት እግዚአብሔር ነው። ይሄን ታውቃላችሁ። ከእግዚአብሔር ውጪ በመንፈስ ቅዱስ የሚወልድ ሌላ የለም፣ ራሱ እግዚአብሔር ነው። እና እንደ ቀላል ነገር ወልደ ሚካኤል የሚባለውን ስም ምን ትሉታላችሁ? መላእክት አይወልዱም። መንፈሳዊም ስጋዊም አባት አይሆኑም አይደል? ሚካኤል አባቴ ይላል፣ ገብርኤል አባቴ ይላሉ ሰዎች። እግዚአብሔር ይቀናል፣ ቀናተኛ ነው። እግዚአብሔር ክብሩን ለማንም የማይሰጥ አምላክ ነው። እንደ ቀላል የምንስታቸው ስህተቶች ሲያደናብሩ ነው የሚኖሩት። ቀላል ነው የሚመስለው። አሁን አንድ ሰው ሚካኤል አባቴ፣ ገብርኤል አባቴ ቢል ዝም ብሎ ይመስላል። እና ወልደ ማርያምም ጌታ ኢየሱስ ብቻ ነው የማርያም ልጅ አይደል? እና አሁን ክርስትና ስም ሲሰጥ ወልደ ማርያም፣ ወልደ ገብርኤል፣ ወልደ ሚካኤል ምናምን የሚለውን ስም የአዲስ ኪዳን መምህራችን በጣም ያወግዙ ነበር። መላእክት አይወልዱም በስጋ፣ በመንፈስም ቢሆን እግዚአብሔር ነው የሚወልድ። ማርያምም ብትሆን የጌታ እናት ናት፣ ሌላ አልወለደችም። ምን እንደው ይሉ ነበር አንድ አስተማሪያችን። እና ቀላል ይመስላል፣ ግን ትልልቅ ስህተቶች ናቸው። ስለዚህ ስላየሁት ነው ይህን እንትን ሳጠና እና ስመለከት ጳውሎስ የመንፈስ ልጁ ይላል። እና ዝም ብሎ ከነከነኝ፣ ለእግዚአብሔር ስለምወግን ከነከነኝና አለ እንዴ እንደሱ ብዬ ጥቅሶች እየለቃቀምኩ ስመለከት አንድም የለም ማስረጃ። ስለዚህ ልክ አይደለም ማለት ነው። ጳውሎስ ባለው መጠን ብንል ምንም ችግር የለውም፣ በተጻፈው መጠን። ይሄ እንግዲህ ይጠቅመናል ብዬ ስለማስብ ነው እግረ መንገዴን ጠቆም የማደርገው። ጢሞቴዎስን በተመለከተ ይሄ መልእክት የተጻፈለትን ተደራሲ በተመለከተ ቅድም እንዳልኳችሁ በዛሬዋ ቱርክ ልስጥራን በምትባል ቦታ የተወለደ ነው። በታናሽ እስያ ውስጥ አባቱ ግሪካዊ እናቱ አይሁዳዊ እንደሆነች መጽሐፍ ቅዱስ በግልጽ ይነግረናል። ሐዋርያት ሥራ ምዕራፍ 16 ከ1 ጀምሮ እስከ 3 ድረስ ይሄንን ይነግረናል። ሴት አያቱና እናቱ ክርስቲያኖች ነበሩ የሚል ጥቆማ አለ መጽሐፍ ቅዱስ ላይ። በእርግጥ በዚህ በሁለተኛ ጢሞቴዎስ 1:5 እና 3 ከ14 እስከ 15 ያለውን ስንመለከት እንደምናየው ከሎይድ እና ከኤውንቄ፣ አያቱ ናት ሎይድ በተጻፈው መጠን ኤውንቄ የምትባል እናቱ ናት። በእነሱ የነበረ እምነት በአንተ እንዳለ አውቃለሁ ይላል። እና ከነሱ ቅዱሳት መጽሐፍትንም እንደተማረ በእነሱ ያለ እምነት በሱ እንዳለ ይጠቁማል። በእርግጥም ክርስቲያኖች ነበሩ ለማለት ያስደፍራል። ምክንያቱም ዝም ብሎ የብሉይ ኪዳን እምነትና አስተሳሰብ ኖሮት ቢሆን ኖሮ ያው ያንን ማስረጃ አድርጎ አሁን ያለበትን ሁኔታ ጠቆም ያደርጋል እንጂ በእነሱ ውስጥ የነበረው አይነት እምነት በአንተ ውስጥ እንዳለ አውቃለሁ፣ ተረድቻለሁ የሚል ምስክርነት አይሰጥም። እና ያው በእናቱ ወገን አይሁዳዊ ነው። አይሁዳዊ ብቻም ሳይሆን እናቱ ኤውንቄና አያቱ ሎይድ፣ ሴት አያቱ በአንድ መስመር፣ ያው የሴት ስም ስለሆነ ነው ሎይድ ደፍሬ ሴት አያቱ የምለው። እነዚህ ክርስቲያኖች እንደነበሩ መጽሐፍ ጠቆም ያደርገናል። ቅዱሳት መጽሐፍትን በደንብ የሚያውቅ ነው፣ የተማረ ነው። በሁለተኛ ጢሞቴዎስ ምዕራፍ 3 ከቁጥር 15 ጀምሮ እስከ 16 ይሄ በግልጽ ተጽፏል። ክርስቶስ ኢየሱስን በማመን መዳን የሚገኝበትን ጥበብ ሊሰጡ የሚችሉ ቅዱሳት መጽሐፍትን አውቀሃል ይለዋል እና በተማረው ባነበበው እንዲጸና ያበረታታዋል። ክርስቶስ ኢየሱስን በማመን መዳን የሚገኝበትን ጥበብ ሊሰጡ የሚችሉ ቅዱሳት መጽሐፍት ነው የሚለው። ቅዱሳት መጽሐፍት እኛ አሁን ባለን ግንዛቤ መረዳትም ትምህርትም እነዚህ ናቸው። ቅዱሳት መጽሐፍት ከዘፍጥረት እስከ ሚልኪያስና ከማቴዎስ እስከ ራእይ። ሌሎች አፖክሪፋ የተባሉ ያው deuterocanonical ተብለው የሚጠሩ ቀኖናውያን መጽሐፍት አሉ። ብዙ ችግር ስላለባቸው፣ የተምታታ ነገር ስላለባቸው በቤተ ክርስቲያን ሙሉ ለሙሉ ተቀባይነት ያላቸው አይደሉም። እና ቅዱሳት መጽሐፍት ብለን ስንናገር እነዚህ ናቸው። አምላካውያት የሚባሉት መጽሐፍት እነዚህ ናቸው። ከዛ ባሻገር እኛ ባደግንበት ባህል አሁን አዋልድ መጽሐፍት፣ አዋልድ ማለት የተወለዱ ከዚህ የወጡ መጽሐፍት እንደማለት ነው። እና አዋልድ መጽሐፍት የሚባሉ እነዚህ እኮ አዋልድ ናቸው፣ ቅዱሳት ናቸው ምናምን ይላሉ ሰዎች። እና በጭራሽ እንደው ለዲቃላነትም የማይበቁ ሆነው ደግሞ እናገኛቸዋለን። እንኳን ከዚህ ሊወለዱ ጨርሶ ከዚህ ጋር የሚምታቱ፣ ሌላ የመዳን ተስፋ፣ ክርስቶስ ኢየሱስን በማመን መዳን የሚገኝበትን ጥበብ የማይሰጡ። ቅዱሳት መጽሐፍት መለኪያቸው ክርስቶስ ኢየሱስን በማመን መዳን የሚገኝበትን ጥበብ፣ ጥበብም ከተባለ ክርስቶስ ነው ጥበብ። እሱን ሰው አውቆ እንዲረዳ የሚያስችሉ ናቸው። ዋና መለኪያቸው ሰውን ሁሉ ወደ ክርስቶስ የሚመሩ ናቸው እና ይህንን አውቋል ጢሞቴዎስ፣ በደንብ ተምሯል። እንግዲህ አይሁዳዊነቱ ከእናቱና ከአያቱ ጋር ያለው ነገር የጠቀመው ይመስላል። ጤናማ ነገር ከነሱ ያገኘ ይመስላል። ቅዱስ ጳውሎስ በሄደበት ሁሉ አብሮት ይሄድ ነበር። በኋላ ወደ ተሰሎንቄ እና ወደ ቆሮንቶስ ልኮታል። እዛ በመላክ አገልግሎት ሰጥቷል። በኋላም በኤፌሶን በኃላፊነት ቅዱስ ጳውሎስ እንዲቆይ እና በአደራ የኤፌሶንን ወይም በታናሽ እስያ ያሉ አብያተ ክርስቲያናትን እንዲያገለግል እንዳደረገው መጽሐፍት ጠቆም ያደርጉናል። በአንደኛ ቆሮንቶስ ምዕራፍ 4 ቁጥር 17፣ በአንደኛ ተሰሎንቄ 3 ከ1 እስከ 8 ደግመዋለሁ። በአንደኛ ቆሮንቶስ 4:17፣ በአንደኛ ተሰሎንቄ 3 ከ1 እስከ 8፣ አንደኛ ጢሞቴዎስ 1 ቁጥር 3፣ አንደኛ ጢሞቴዎስ 1 ቁጥር 3። በሌሎች በቅዱስ ጳውሎስ ስድስት መልእክታት ውስጥ ጢሞቴዎስ አብሮ በጳውሎስ ደብዳቤ አብሮ ሰላምታ ሰጪ ሆኖ ተመዝግቧል። እንግዲህ ጳውሎስ በጻፋቸው መልእክታት ውስጥ የራሱ አስተዋጽኦ የነበረው ይመስላል። አብሮ ሰላም በማለት ከአገልግሎቱ ጋር አብሮ የተሳተፈ፣ ከመልእክታቱም ጋር አብሮ ያለ ይመስላል። በሁለተኛ ቆሮንቶስ፣ በፊልጵስዩስ፣ በቆላስይስ፣ በአንደኛና በሁለተኛ ተሰሎንቄ መልእክታት መግቢያ ላይ በሰላምታው ላይ ማለት ነው። ለፊልሞና በተጻፈው መልእክት ላይ ይሄንን እናያለን። ከዛ ባሻገር በግሉ ሁለት መልእክታት የተጻፉለት፣ በስሙ የተጻፉለት ደቀ መዝሙር ነው። እንግዲህ የግል መልእክታት ከተጻፈላቸው ሰዎች መካከል አንዱ ለዚህ ታማኝ አገልጋይ የተጻፈ መልእክት ነው። ሁለት መልእክታት፣ አንደኛና ሁለተኛ ጢሞቴዎስ። ከዛ ባሻገር ስለ ወንጌል እውነት በእስር ያለፈ ሰው መሆኑን፣ ታስሮ አንድ ጊዜ ታስሮ እንደነበረ በዕብራውያን ምዕራፍ 13 ቁጥር 23 ላይ ጠቆም ያደርገናል። ቅዱስ ጳውሎስ ጢሞቴዎስን በተመለከተ ባልንጀራው ለሆነው ለጢሞቴዎስ ያለውን አክብሮትና ፍቅር በተለያየ መልእክታት ጽፏል። ይሁን እንጂ ያን ያህል የሚወደው የሚያከብረውም ቢሆን እንደ ማስገንዘቢያና እንደ ማስጠንቀቂያ የሚሆን መልእክት ከጳውሎስ በቀጥታ የተነገረው የተጻፈለት ሰው ነው። ይሄ በአንደኛ ቆሮንቶስ 16:10፣ በአንደኛ ቆሮንቶስ 16:10፣ በፊልጵስዩስ 2:19፣ በፊልጵስዩስ 2:19 እስከ 22፣ በሁለተኛ ጢሞቴዎስ 3 ከ10 እስከ 11 ጳውሎስ እውነተኛ በወንጌል እውነት በኩል ለወለደው ለልጁ ለጢሞቴዎስ ያለውን አክብሮትም አድናቆትም ጤናማ ምስክርነትም የሰጠባቸው ናቸው እነዚህ። ከዛ ባሻገር ግን በእምነቱ እንዲጸና ማስገንዘቢያ በሁለተኛ ጢሞቴዎስ 1 ከ7 እስከ 8 እና በሁለተኛ ጢሞቴዎስ 2:22 ላይ በእምነቱ ስለ መጽናት እንዲጸና፣ ሳያፍር ሳይሸማቀቅ ስለ ወንጌል እውነት መከራን እንዲቀበል፣ ሳያፍር ሳይሸማቀቅ ስለ ወንጌል እውነት መከራን እንዲቀበል፣ ከዛ ባሻገር ደግሞ ከክፉ የጎልማሳነት ምኞት እንዲሸሽ ያስጠነቅቀዋል። እና ማመን ብቻም ሳይሆን በእምነት መጽናት በጣም የሚጠበቅ ነው። አንድ ሳምንት መንፈሳዊ መሆን ከባድ አይደለም። የፍልሰታ ክርስትና አይነት ማለት ነው። ሁሉም 2 ሳምንት ይቅለሰለሳል። እና እንደሱ አይነት ቅልስልስ የጾም የሱባኤ ወቅት ክርስቲያን መሆን ይቻላል። የሆነ የአብይ ጾም ክርስትና አለ አይደል? በግብግብ የሚገባ አይነት ልክ እንደሱ መንፈሳዊነት የሆነ ወቅት፣ የእግዚአብሔር ሰው የሆነ ወቅት፣ የሆነ ወቅት በቃ ጸሎተኛ፣ የሆነ ወቅት መጽሐፍ ቅዱስ አዋቂ፣ የሆነ ወቅት ነጠላ ለባሽ አይደል? እንደሱ እንሆናለን። እና ማመን በጣም ትልቅ ነገር ነው። ግን እንደዚህ እንዳይሆን በእምነት እንዲጸና ሊነቀንቁት ወደኋላ ሊጎትቱት የሚችሉ ነገሮች ወደኋላ እንዳይጎትቱት ወጣት እንደመሆኑ መጠን ልጅ እንደመሆኑ መጠን ሐዋርያው ያስገነዝባል። አይደለም በክርስቶስ በእስረኛው በጳውሎስ እንኳን እንዳያፍር ይመክረዋል። በጌታ በኢየሱስ ክርስቶስ በእኔም አትፈር ይለዋል እና መልካሙን የእምነት ገድል ተጋደል ይለዋል። እንደ በጎ ወታደር እያለ ይሄንን ወጣት ያበረታዋል። ከዛ ባሻገር ደግሞ የክፉ የጉልምስና ስሜት የብዙ ወጣቶች ሕይወት ነቀዝ ስለሆነ በዚህ ነገር ተፈትኖ ረጅም ርቀት መጓዝ እንዳይሳነው ከጉልምስና ስሜት ከክፉ የሆነ ምኞት እንዲጠበቅ ያስገነዝበዋል። እና ጥሩ ጥሩ ነገር የተገኘባቸው ሰዎች ድካምም ሊኖርባቸው ይችላል። እና አንዳንዴ ወደ ላይ ያደገ ሰው ወደ ታች ስር ሳይሰድ ሊቀር ይችላል። እና የተንጋደደ እድገት እንዳይሆን በአንዳንድ ነገር በርትቶ በሌላ መንገድ ደግሞ ለጠላት በር ከፍቶ ለውድቀት ራሱን የሚያጋልጥ እንዳይሆን በነገር ሁሉ እንዲከናወን በነገር ሁሉ እንዲበረታ ሐዋርያው በደንብ ያስገነዝበዋል። በዚህ ይህን ብታደርግ፣ በዚህ ነገር ብትጸና ራስህን የሚሰሙህንም ታድናለህ ይለዋል እዛ ምዕራፍ 4 የመጨረሻው አንቀጽ ላይ። ስለዚህ በደንብ የሚመሰገን በጣም ጥሩ ወታደር ታማኝ አገልጋይ ቢሆንም ግን ማስገንዘቢያና እንደው እንደ ማስጠንቀቂያ አይነት መልእክት ከሐዋርያው የደረሰው ወጣት ነው ቅዱስ ጳውሎስ። የመጽሐፉን ወይም የመልእክቱን ዓላማ በተመለከተ ቅዱስ ጳውሎስ በአራተኛ ጉዞ ወደ መቄዶንያ በመጓዝ ላይ ሳለ ጢሞቴዎስ በኤፌሶን ቤተ ክርስቲያንን እንዲንከባከብ እና እንዲያገለግል አደራ ከጳውሎስ ሲቀበል እናየዋለን። ስለዚህ ቤተ ክርስቲያንን የመንከባከብ ከልዩ ልዩ ነገር የመጠበቅ ኃላፊነት ነው። ምንድን ነው ያ? እናየዋለን ምዕራፍ 1 ቁጥር 3 ላይ። ከዛ ባሻገር ቅዱስ ጳውሎስ በቅርብ ወደ ኤፌሶን እንደማይመለስ የገባው ይመስላል። ይሄ አራተኛው ጉዞ ምን ማለት እንደሆነ ብዙዎቻችሁ የሚገባችሁ ይመስለኛል እና በመንፈሱ የተረዳ ይመስለኛል። ስለዚህ ሐዋርያው ከዚህ አደራ በኋላ የሚገጥመውን ነገር የገመተ ይመስላል። ስለዚህ ቢሳካ እግዚአብሔር ቢፈቅድ ፈጥኜ እንድመጣ ናፍቃለሁ ይለዋል። ግን ብዘገይ በእግዚአብሔር ቤት እንዴት መኖር እንደሚገባ አሳስብሃለሁ በማለት በአጠቃላይ ቤተክርስቲያን እንዲንከባከብ ብቻም ሳይሆን በቤተክርስቲያን ውስጥ እንዴት በስርዓት መኖር እንዳለበት ቤቱ የእውነት አምድና መሰረት የሕያው እግዚአብሔር ቤት ከመሆኑ ጋር አያይዞ ሲመክረው እናያለን።
እና ጳውሎስ በእነዚህ መልእክቶቹ ያው ይሄ ጉዞው የፍጻሜ እንደሆነ የተረዳ ይመስላል። እና ቀድሞ ለተቀበለው ኃላፊነት፣ ቀድሞ ሐዋርያው ለሰጠው አደራ፣ ከእግዚአብሔርም ከሐዋርያውም ለተቀበለው አደራ በደንብ ተጠንቅቆ የቆመ እንዲሆን ይመክረዋል። እና በእግዚአብሔር ቤት መኖር ለራሱም በዙሪያውም ላሉ ቅዱሳን ጭምር ምን ማለት እንደሆነ በደንብ ያስገነዝበዋል። አሁን እንዳልኩት በዚህ ማስገንዘቢያ ውስጥ የጊዜውን ኑፋቄ ወይም ደግሞ የጊዜውን የስህተት ትምህርትና ክርስትናውን ሊጎዱ የሚችሉ ነገሮችን በማስገንዘብ እንዲከላከል፣ ጸንቶ እንዲፋለም ይነግረዋል እና ያዘዋል። ይሄ በአንደኛ ጢሞቴዎስ ምዕራፍ 3 ቁጥር 7፣ በአንደኛ ጢሞቴዎስ ምዕራፍ 3 ቁጥር 7፣ ምዕራፍ 4 ከ1 እስከ 8፣ ምዕራፍ 4 ከ1 እስከ 8። በማደግ ላይ ያለችውን የኤፌሶንን ቤተክርስቲያን አገልግሎት ያው በበላይነት እንዲቆጣጠር ነው አደራ እየሰጠ ያለው። በዚህ አደራ ውስጥ የአምልኮ ስርዓቱን እንዲቆጣጠር፣ አምልኮ ስርዓቱን እንዲቆጣጠር። እንግዲህ በቤተ ክርስቲያን የሚለው ቋንቋ ያው በቅንፍ በሕሊናችሁ ይኖራል ብዬ ነው የአምልኮ ስርዓት ምለው። ያው በህብረት ባለ ስነ ስርዓት ውስጥ የሚኖር ስርዓትን በተመለከተ ነው። እና ጳውሎስ በስርዓት እግዚአብሔርን በማምለክ በስነ ስርዓት ዙሪያ ጠንካራ መልእክት አለው። አንዳንድ ጊዜ ዝም ብሎ ወግና ስርዓት ወግና ስርዓት እያሉ ሲያወግዙም እንሰማለን። እና ስርዓት አልበኝነት ራሱ ስርዓት እንደሆነ አይገባቸውም አደል? አንዳንድ ቤተ እምነቶች እኮ በሚሆኑት ነገር ይታወቃሉ አደል? ድብልቅልቅ ባለው ነገር በቃ የዛ ቤተ እምነት ስርዓት ነው ማለት ነው። እና ስርዓት እየነቀፉ ስርዓት አልበኝነትን ስርዓት የሚያደርጉ ሰዎች አሉ። ከዛ ባሻገር ግን አምልኮ ያው ከዚህ በፊት እንዳለው መገዛት መሆኑ እንዳይረሳ፣ በክርስቲያን ሕይወት ውስጥ የትኛውም ለእግዚአብሔር ተገዝተን የምንኖረው ጤናማ ኑሮ አምልኮ ነው። ባለፈው እንዳልኩት አምልኮን ጠቅላላ አምጥተን እዚህ መድረክ ላይ የሚደረገው መስተጋብር ላይ ማስቀመጥ ልክ አይደለም። የሆነ ሆኖ ግን በዚህ መልእክት የተተኮረበት ነገር በቤተ ክርስቲያን በቅዱሳን መካከል ሰዎች ሲሰበሰቡ ስርዓት ባለው ሁኔታ እንዴት መሰብሰብ እንዴት ማምለክ እንዳለባቸው በስርዓት እንዲገራቸው እንዲቆጣጠራቸው ይሄን ኃላፊነት ይሰጠዋል። የአምልኮ ስርዓቱን እንዲቆጣጠር በምዕራፍ 2 ከ1 ጀምሮ እስከ 15 ድረስ ይህንን እናያለን። ከዛ ባሻገር በዚሁ እውነት ውስጥ አገልጋዮችን ማለትም የተገባቸው ሕዝቡን በጤናማ ሕይወት በመልካም ምሳሌ ሊመሩ የሚችሉ አገልጋዮችን እንዲሾም ያዘዋል። ምዕራፍ 3 ከ1 እስከ 13፣ ምዕራፍ 3 ከ1 እስከ 13፣ እንደገና ምዕራፍ 5 ከ17 እስከ 25። በጊዜው ሐዋርያው በጣም በጥንቃቄ ኑፋቄን በጥንቃቄ እንዲገታ እና እንዲቃወም፣ ዝም ብሎ የተለያዩ ትምህርቶች አንዳንድ ጊዜ እንደ ግል መረዳት እንደ አብርሆት ተቆጥረው ፐ እያሰኙ ይወረወራሉ እና በአዳዲስ ቃላትና የሰው አእምሮ በሚያስደንቁ ፊደላት ትምህርት እና መንፈሳዊ ሕይወት ወይም የቤተ ክርስቲያን ሕይወት ሲቃኝ እናያለን። ቀላል ይመስላል፣ ግን በእግዚአብሔር ቃል ሳይሆን በአንዳንድ ሰባኪያን በአንዳንድ አገልጋዮች ላይ የተመሰረቱ ቤተ እምነቶች በጣም ብዙ ናቸው። እና ሰባኪው በደንብ በተመረጡ ቃላት ዝም ብሎ ከዛም ከዚህም እንደው በተቀነጫጨቡ ነገሮች ጉባኤውን ያቆመዋል እና ትምህርቱ ወደታች ሲወርድ ከእግዚአብሔር ቃል መሰረት እግርን የነቀለ ለውድቀት ተጠርጎ ለመሄድ በተለያየ ስህተት ለመወሰድ እድል የሚሰጥ ሊሆን ይችላል። ይሄም ብዙ ሰው ላያስተውለው ይችላል። እና በወቅቱ ሐዋርያው በጽኑ እንዲቃወመው እንዲጠነቀቀው የሚያስገነዝበው ትምህርት የወቅቱ የቤተ ክርስቲያን ፈተና የነበረው ከዚህ በፊት አንደኛ ዮሐንስ መልእክትን ስናጠና እንደተመለከት ነው፣ በተሰሎንቄ መልእክትም እንዳየ ነው፣ ጥናት ጊዜ እንደተመለከት ነው፣ የኖስቲሳውያን ወይም በእኛ በአማርኛው ግኖስቲኮች ይሏቸዋል፣ ግን ኖስቲሶች የሚባሉ ሰዎች ትምህርት ነው። እነዛ ትምህርቶች ምን ማለት እንደሆኑ አንደኛ ዮሐንስን ስናጠና አይተናል። ዛሬም ከምናያቸው ይሄ እምነት እንቅስቃሴ ከሚባለው ትምህርት ጋር የሚያገናኛቸው ነገር አለ። ያው ወደ ጥናቱ ስንገባ እናየዋለን። ከዚህ በፊት ያየነው ቢሆንም ደግመን እናነሳዋለን። እና አንዳንድ የስህተት ትምህርቶች በዚህ ትውልድ መካከል የተፈለፈሉ ሳይሆኑ በታሪክ የሚታወቁ፣ በወቅቱ ሐዋርያት የተቃወሟቸውና ከተለያየ መልኩ ከቤተክርስቲያን ራቅ ያሉ ግን ዘመን ቆጥረው እንደገና ባገኟቸው ሰዎች እንደገና አፈር ልሰው እንደ እባብ የተነሱ ትምህርቶች ይሆናሉ እና አዳዲስ የሆኑ ኑፋቄዎች አይደሉም። ዛሬ የምናያቸው ትምህርቶች ወደኋላ ቢጠነጠን አያቶቻቸውን፣ አባቶቻቸውን፣ ቤተሰቦቻቸውን እናገኛቸዋለን። የሆነ የሆነ ቦታ ላይ አሉ እና እንደዚህ አይነት ትምህርቶችን ለዘብተኛ ሆኖ እንደው ዝም ብሎ እንዲያያቸው በጭራሽ አልተፈቀደለትም እና ሐዋርያው በጥንቃቄ እንዲቃወማቸው እና እንዲጠነቀቅ፣ መንጋውን ከነዚህ የስህተት ትምህርት እንዲጠብቅ ያስገነዝበዋል። ከዛ ባሻገር የመጀመሪያዋ ቤተክርስቲያን ሌላው ፈተና የይሁዲነት የዝም ብሎ የትውልዶች ታሪክ እንደው በቅዱሳት መጽሐፍት የተጻፈው ጤናማው ብቻም ሳይሆን ዝም ብለው በእነሱ ልማድ ያሳደጓቸው መጽሐፍቶችና እንዲሁ ቃል በቃል የሚተላለፉ ተረቶች በጣም ከባድ ተጽዕኖ ነበረው ክርስትና ውስጥ። የአይሁድ ባህል፣ የይሁዲነት ትምህርት ራሱን የቻለ ትልቅ ችግር ነበር። በዚህም ዙሪያ ያስጠነቅቀዋል። በተለይ ምዕራፍ 1 ከቁጥር 3 እስከ 7 ያለው እውነት ይሄንን ነው የሚያሳየን። ከዛ ባሻገር አሁን ያለውን ብህትውና የሚመስል ይሄ አትንካ አትቅመስ ከሚለው ነገር ጋር የተያያዘ፣ እግዚአብሔር የቀደሰውን እርኩስ የሚያደርግ፣ ጋብቻንም የሚያኮስስ፣ ስጋንም ክፉ ነው፣ መራባት የለበትም፣ በቃ መብዛት የለበትም የሚል ከኖስቲሶች ጋር በእርግጥ ይገናኛል። ዞሮአስትሪያኒዝም የሚባል የቆየ ፍልስፍና በዚህ ዙሪያ እንደነበረ ከክርስቶስ ልደት በፊት ታሪክ ያሳያል። እና አንዳንድ ትምህርቶች በታሪክ አጋጣሚ ሾልከው ወደ ክርስትናው ይገባሉ እና በዛ ወቅት ብህትውና የሚመስል፣ ራስን የመለየት፣ ለእግዚአብሔር የመስጠት የሚመስል ብዙ የሰዎችን ጤናማ መብቶች የሚገድቡ የስህተት አሰራሮችና ትምህርቶች ነበሩ። በዚህም ጉዳይ ሐዋርያው ያስጠነቅቃል፣ በደንብ አበክሮ ይነግረዋል። ከዛ ባሻገር የተጻፈበትን ጊዜ በተመለከተ ያው አንዳንድ የጊዜ ስሌቶች ያው ከተለያዩ ሐዋርያው ካለፈባቸው የመጀመሪያ፣ ሁለተኛና ሶስተኛ ጉዞዎች ጋር ተያይዘው በግምት የሚሰሉ የሚቀመጡ ናቸው። ከ63 እስከ 65 ዓመተ ምህረት ድረስ እንደሆነ በሐዋርያት ሥራ ምዕራፍ 28 ላይ ጳውሎስ ያው እስረኛ ሆኖ ወደ ሮም ከተወሰደ፣ የቁም እስረኛ ሆኖ ካገለገለ በኋላ ሐዋርያው ከዛ ጊዜ በኋላ የጻፈው መልእክት እንደሆነ ይታመናል። በኤፌሶን 3 ዓመት ያህል ካገለገለ ከ8 ዓመት በኋላ ነው ይሄ የሚሆነው። በሐዋርያት ሥራ ምዕራፍ 19 ከቁጥር 8 ጀምሮ እስከ 10፣ እንደገና ከምዕራፍ 20 ቁጥር 31፣ ሐዋርያት ሥራ ማለት ነው። ምዕራፍ 20 ቁጥር 31 ላይ ካለው ታሪክ ጋር በተገናዘበ ጊዜው ከ63 እስከ 65 ዓመተ ምህረት እንደሆነ ይገመታል ወይም ይታወቃል። ከዛ ባሻገር አስተዋጽኦ እንኳ ያው በምናጠናበት ጊዜ ያው ለጥናት በተመቸን ሁኔታ እንደዛ መመልከት እንችላለን። ያው አንዳንድ መርጃ መጽሐፍቶችም ያስቀመጧቸው አስተዋጽኦዎች ምንም ችግር ስለሌለባቸው አዲሱ መደበኛ ትርጉም በተጠቀመበት አስተዋጽኦ ነው እኔ እዚህ ጋር ያዘጋጀሁት። ግን በጥናቱ ላይ እንደ አስፈላጊነቱ አስተዋጽኦ አከፋፈሉና ከዛ ጋር የተያያዘው መልእክታት በተመለከተ በጥናቱ ላይ ያው እየያዝን እንመለከታለን። ግን ለመያዝ ያህል ያው እያጠናን ስለሆነ ይህንን ያለ ዛሬ ስለማልመለስበት ያዙት። ያው በቀጣዩ ጊዜ ከምዕራፍ 1 ቁጥር 1 ጀምሮ ወደ መልእክቱ ነው የምንሄደው። ይጠቅማችኋል። መጥቀሙ አይቀርም፣ ያዙት። አንደኛ ሰላምታ ነው። ሐዋርያው በሌሎች መልእክቶቹ እንደሚያደርገው ሰላም ይለዋል ወጣቱ ጢሞቴዎስን በደብዳቤ ወይም በዚህ መልእክት ምዕራፍ 1 ከ1 እስከ 2 ሰላምታ ነው። ሁለተኛ ስለ ሐሰተኛ መምህራን የተሰጠ ማስጠንቀቂያ። ይሄ ያው የምንማረው የምናጠናው ያለንበትንም ዘመንና ሕይወት ለመቃኘት ስለሆነ በጣም ነው የሚጠቅመን። አንዳንዴ ከእግዚአብሔር በላይ የምራራ እንሆናለን። ከሐዋርያት በላይ ደግሞ መንፈሳዊያን እንሆናለን። ኃጢአትንም ነውርንም ስህተትንም ለመንቀፍ ድፍረት እናጣለን። እና የዚህ ዘመን ያው ልክ እንደ ፖለቲካ ማለት ነው፣ የተቻችሎ በልዩነት አንድነት አይደል ፖለቲካ። እና ልክ እንደሱ ብዙ በቃ ጨርሶ ከእግዚአብሔር ቃል የተለያዩ እንደው ጨርሶ አብሮ ማያስኬዱ ልዩነቶች ዝም ብሎ በሃይማኖቶች ህብረት ጥላ ውስጥ በዛ ሰበብ ዝም ብሎ አብሮ እንዲጓዝ ዘመኑ ይፈቅዳል። እኔ የሰይጣንም መዋቅር ይመስለኛል። እና ትምህርቶች ተለይተው በስነ ስርዓት ልክ በሐዋርያት መንፈስ እነሱ ባገለገሉት መንገድ ካልተቃኙ ዓለማውያን ነው የምንሆነው። ለእግዚአብሔር እውነት የማንቀና፣ የማይመለከተን፣ በጣም እንደው መንፈሳዊ ነገራችን ላይ መሰረታዊ ችግር የሚያመጡ፣ ይሄ ዝም ብሎ ባህል ስርዓት ምናምንም በተመለከተ በዋናው ነገር ሰው ከተስማማ ችግር የለውም ብሎ በሌሎች ነገሮች አንድ ዣንጥላ ውስጥ ሆኖ መቀጠል ከባድ ነው። እንደሱ ይሆናል። ግን መሰረታዊ የሆኑ ከወንጌል እውነት አኳያ የጌታን የከፈለውን ዋጋ በዜሮ የሚያባዙ ስህተቶችን ይሄ በግል አስተያየት ከሐዋርያት አልፈን መሸከምና እንትን ማለት ቤተ ክርስቲያንን አደጋ ላይ ይመጣል። እና በዓለም ደረጃ ይሄ ቅሌት ያው ቤተ ክርስቲያንን እየተጫወተባት ነው። በዚህ ብቻ አይደለም፣ በዓለም ደረጃ ይሄ ትልቅ ችግር ነው። እና ከሐዋርያት ይሄንን እንማራለን። ጳውሎስ በዚህ ጉዳይ ላይ የነበረው አቋም በጣም ጠንካራ ነው። ለእውነት እንግዲህ እውነት አንድ ነው፣ አንጻራዊ አይደለም እውነት አይደል? የሆነ ከሆነ ነገር ጋር አነጻጽረን አይደለም ይሄ ልክ ይሆናል የምንለው። ክርስቶስ እውነት ነው፣ ሕይወት ነው፣ መንገድ ነው። እና እሱ ዋጋ የከፈለበት ትምህርት በዛው መጠን ነው መታየት ያለበት፣ መጽሐፍ ባለው መጠን። እና ዝም ብለን ከዚህም ከዚህም በተቀነጫጨቡ ሀሳቦች ሌላ doctrine form አድርገን ሌላ ፍልስፍና ዝም ብለን ጉባኤ በአንድ እግሩ እንዲቆም ማድረግ፣ በሃሌሉያና በአሜን የታጀበ ግርግር መፍጠር እግዚአብሔርን ቃል መቃወም ነው። እሱ በጣም አደገኛ ትምህርት ነው እና አደገኛ ልምምድ ነው። እሱን በስርዓት እንድንቃኝ፣ እንድንታረቅ፣ እንድንታረም ያግዘናል። እና ስለ ሐሰተኛ መምህራን የተሰጠ ማስጠንቀቂያ ነው። ምዕራፍ 1 ከቁጥር 3 ጀምሮ እስከ ቁጥር 11 ድረስ ያለው። ምዕራፍ 1 ከቁጥር 3 እስከ 11 ሀ ልትሉ ትችላላችሁ። በቁጥር 2 ስር የኑፋቄዎቹ ልዩ ልዩ ባህሪያት ተዘርዝረዋል። ምን ምን አይነት ኑፋቄዎች ወይም የስህተት ትምህርቶች እንደነበሩ ያስገነዝባል። ምዕራፍ 1 ከቁጥር 3 እስከ ቁጥር 7፣ ከ3 እስከ 7። ከዛ ባሻገር ሕግ የተሰጠበትን ዓላማ ያስገነዝባል። ከሕግ አኳያ ሕጉ የእግዚአብሔርን ጸጋ እስኪጋፋ ድረስ በአንዳንድ ሰዎች የተሰጠው የተሳሳተ ትርጉም ስለነበረ ሕግ ሲጀመር ለጻድቃን እንዳልተሰጠ፣ ለሕግ ተላላፊዎች፣ ለወንበዴዎች እንደተሰጠ ያሳያል። ከዚህ በፊት ታስታውሱ እንደሆነ ሮሜን ስናጠና ሕጉ የኃጢአት መታወቂያ ነው ብለናል። ዕብራውያንን ስናጠና ደግሞ ምዕራፍ 10 ላይ ካለው ወስደን ሮሜ ምዕራፍ 3 ላይ ከቁጥር 19 እስከ 21 ባለው፣ ዕብራውያን ምዕራፍ 10 የመጀመሪያ አንቀጽ ላይ እንደ ሕጉ የሚቀርበው መስዋዕት የኃጢአት መታሰቢያ ነው፣ ሕጉ ደግሞ የኃጢአት መታወቂያ ነው እና በሕግ ኃጢአት ይታወቃል። ወደ ገላትያ ምዕራፍ 3 ስንሄድ ደግሞ እግዚአብሔር ሕግን የሰጠው ስለ ሕግ መተላለፍ ነው ይላል። ወደዚህ መልእክት ስንመጣ ደግሞ እግዚአብሔር ሕግ የሰጠው፣ ሕጉ ምንም ችግር የለበትም፣ ሕግ የሰጠው ስለ ሕግ መተላለፍ፣ ስለ ነፍሰ ገዳዮች፣ ስለ አመንዝራዎች፣ ስለ ክፉዎች ነው። ሲጀመር ለጻድቃን አይደለም የተሰጠው ይላል። እና በሕግ ላይ የተንተራሰ የስህተት አሰራርና ትምህርት ስለነበር ይሄን ለማረም ይሄን ለማረቅ ይናገራል። ምዕራፍ 1 ከቁጥር 8 ጀምሮ እስከ 11። ሶስተኛ፣ ለሐዋርያው ለቅዱስ ጳውሎስ የተሰጠውን የእግዚአብሔር ጸጋ በተመለከተ፣ የጌታ ጸጋ በተመለከተ አሁንም በዚሁ ምዕራፍ 1 ከቁጥር 8 ጀምሮ እስከ 11 ባሉት ክፍሎች እንመለከታለን። እዛ ውስጥ ከሕጉ ጋር አያይዞ በሚናገረው ነገር ውስጥ እግዚአብሔር ጸጋን ለሱ የሰጠበትን ዓላማ ጭምር በግልጽ ያስቀምጣል። አራተኛ፣ ለወጣቱ ጢሞቴዎስ ይህን መመሪያ መስጠት ለምን እንዳስፈለገ፣ ለምን እንዲህ አይነት ማስገንዘቢያ፣ መመሪያ፣ ማስጠንቀቂያ እንደሚሰጠው ምዕራፍ 1 ከቁጥር 18 ጀምሮ እስከ 20 እናነባለን። ምዕራፍ 1 ከ18 እስከ 20። አምስተኛ፣ ከምዕራፍ 2 እስከ ምዕራፍ 3፣ ሁለቱም ምዕራፍ ጠቅለል በማድረግ ማለት ነው። ስለ ቤተ ክርስቲያን አስተዳደር የተሰጠ መመሪያ። ስለ ቤተ ክርስቲያን አስተዳደር የተሰጠ መመሪያ። በተለይ የምናገለግል ሰዎች፣ ያው አገልጋይ የሆናችሁ፣ ማያገለግል ክርስቲያን የለም ይታወቃል። ብልቶች ስለሆን ሁላችንም ግን በተለየ ሁኔታ በቤተ ክርስቲያን ውስጥ ልዩ ልዩ የአገልግሎት ስፍራ የያዝን ሰዎች ይህን መልእክት ማጥናታችን በብዙ ይጠቅመናል። እንደ ደቀ መዝሙር ትምህርት ልንቆጥረው እንችላለን ብለን ርዕስ ሰጥተነው ስለ ደቀ መዛሙርት ትምህርት። በመሰረቱ እኔ እንደዛ ማስተማር ስህተት እንዳልሆነ አውቃለሁ። እንደ አገልጋዩ፣ እንደ አስተማሪው ታማኝነት መጠን አንዳንዴ ርዕስ ተመርጦ ትምህርቶች ሲቃኙ በሚያገለግለው ሰው ውስጥ ባለው ታማኝነት ለእግዚአብሔር ቃልና ለአጠቃላይ የመጽሐፍ ቅዱሱ መልእክት ባለው ታማኝነት መጠን ትምህርቶች ይጠቅማሉ። የምናገረው ግልጽ ነው። ባለው ታማኝነት ለምን ለአጠቃላይ ለመጽሐፍ ቅዱሱ ትምህርት አውዱን ለጠበቀ፣ አውዱን ብቻም ሳይሆን ሙሉውን መጽሐፍ ቅዱስ ማዕከል ላደረገ ትምህርት ታማኝ የሆነ አገልጋይ የራሱን ነገር ይዞ ለመደነቅ፣ ለማስጨብጨብ፣ የተለየ አይነት መልክ በጉባኤው ላይ ለመፍጠር ጥረት የማያደርግ ከሆነ፣ ለዚህ ተሸንፎ የሚያገለግል ከሆነ በርዕስ የተጻፉ መጽሐፍት፣ በርዕስ የተጻፉ የተላለፉ ትምህርቶች የራሳቸው ጥቅም አላቸው። ለምሳሌ የመዳን ትምህርት ልንል እንችላለን። የጸጋ ስጦታዎችን ልናነሳ እንችላለን። ሕግ ልንል እንችላለን። ጸጋ ልንል እንችላለን። ሥላሴ ልንል እንችላለን። Doctrinal የሆኑ ነገሮችን አንስተን፣ የተለያዩ dogmatic የሆኑ ነገሮችን አንስተን ልንማር እንችላለን። እነዛን ትምህርቶች የሚያገለግለው፣ ትምህርቱን የሚያዘጋጀው አገልጋይ ለእግዚአብሔር ቃል ታማኝ ሆኖ ተሸንፎ በቃሉ ስልጣን ስር ሆኖ የሚያገለግለው ከሆነ ትምህርቶች በዚህ መልኩ መዘጋጀታቸው ጉባኤ ይጠቅማሉ። የተለየ ትኩረት ርዕሱ በተመረጠላቸው ትምህርቶች ዙሪያ ሰው እንዲያደርግ ይጠቅማል። በቂ የሆነ የእግዚአብሔር ቃል ግንዛቤ የሌለው አገልጋይ፣ ዝም ብሎ ደግሞ ብልጭ ሲልለት በቃ አዲስ ነገር የበራለት እየመሰለው እዛች ላይ የሆነ doctrine ወይም የሆነ ትምህርት ለሚያቆም አገልጋይ፣ ይሄ ጥቂት ከመጽሐፍ ቅዱስ ቆንጥሮ ብዙ ከመጽሐፍ ቅዱስ ውጪ ሰዎችን ይዞ ሊሄድ የሚችል ነገር ለሚጽፍ እና ለሚያስተምር አገልጋይ ግን እንዲህ አይነቱ መንገድ አደገኛ ነው። ብዙ ጊዜ ከዚህ በፊትም ሳወራው ሰምታችሁኝ ይሆናል። መጽሐፍ ቅዱስ እንዲህ ማስጠናት በእውነት እኔ ድሮ ጀምሮ ገና ገና ይሄ መጀመሪያ ዕብራውያንን እንዳጠናሁ፣ እኔ ዕብራውያን ወይም ለዕብራውያን የተጻፈ መልእክት ያጠናሁት በ87 ዓመተ ምህረት ነው። በእውነት መጀመሪያ ያንን እንዳጠናሁ በጥናት መልኩ ማለት ነው፣ ለመላዋ ቤተ ክርስቲያን የተመኘሁት ነገር ቢኖር በቃ ቤተ ክርስቲያን እንዲህ ባለ ሁኔታ ተሰብስቦ ምንም ሌላ አዳዲስ ርዕሶች ሳያስፈልጉ መጽሐፍ ቅዱስን በተጻፈበት መንፈስ በዛው ሁኔታ ማጥናት። ምንም የማይዳስሰው የህይወት ክፍል ስለሌለ ሁሉን ነገር ነው የሚነካው። አንዱ ርዕስ አንድ አይደለም። ዕብራውያን ብለን እንደው በሰማይ ስላለው ክህነት እናንሳ እንጂ የማይነካው ነገር ምን አለ? ብዙ ነገር እኮ ነው የዳሰስነው። ሮሜ ብለን ጸጋን ማዕከል ያደረገ ትምህርት እናንሳ እንጂ የማይነካው ነገር የለም። ቆሮንቶስን መልእክት ብናነሳ የሰውን ሁለንተና የሚነካ ብዙ ርዕስ ይሆነዋል። እና እንደው በግለሰቦች የማስተማር አቅምና የዝግጅት መጠን አገልግሎት ከሚቃኝ እንዳለ ቅዱሳት መጽሐፍት ቢጠኑ ጥሩ ነው። ከምንጩ የመጠጣት ያህል ጠቃሚ ነው። ለዚህ ነው አሁን የምናየው ክርስትና ውስጥ በጣም የተለያየ መልክ የምናየው። እና ብዙ ሰው በቃ ባነበበው መጽሐፍ መጠን በየነጋቱ አዳዲስ አዳዲስ ሰው ሆኖ ይመጣል። የዋችማኒ መጽሐፍ በቃ ምጥጥ አድርጎ ያደረሰው በነጋታ ዋችማኒ ነው። ብዙ ሰው እንደሱ ነው። በጣም ብዙ ሰው እንደሱ ነው። በተለይ ደግሞ ይሄንን ለ reference ብቻ የሚጠቀሙ ሰዎች፣ ለ reference ብቻ የሚጠቀሙ ሰዎች፣ ጥቅስ ለመዋስ ማስረጃ ለመፈለግ ብቻ ወደዚህ ጎራ የሚሉ፣ ከዚህ ጨልፈው የሚወጡ ሰዎች በብዙ አደጋ ውስጥ ይወድቃሉ። ብዙ ሰው ይሄንን ለ reference ነው የሚጠቀመው። በቃ የሆኑ የሆኑ ነገሮችን እዚህ ጋር ማስረጃ እንዳለው በቃ ለማየት እየመጣ እያጣቀሰ ለማለት ነው የሚጠቀመው። በተጻፈበት ሁኔታ፣ በዛው መንፈስ፣ በዛው ዓላማ በወቅቱ ለነበሩ ተደራሲያን በነበረው በዚያው አይነት ሁኔታ እስካላጠናነው ድረስ አደገኛ ይሆናል። ምንም ሌሎች መጽሐፍትን ማጥናት ስህተትም ባይሆን ችግርም ባይሆን፣ እኔ የጠቀሙኝ መጽሐፍት አሉ ያነበብኋቸው፣ ችግርም ባይሆን ግን ከዚህ እግራችንን የሚነቅሉትና ሌላ ነገር ላይ የሚተክሉን ከሆነ ግን ሁሌም ችግር ናቸው። ስለዚህ ቅድም እንዳልኩት ከዚህ መጽሐፍ የተቀዳ አስተሳሰብ፣ እምነት፣ ሕይወት እንዲሆንልን፣ ከዛ ባሻገር ያለንን ነገር ይዘን ወደ መጽሐፉ መጥተን ከመጽሐፉ የተቀዳ ነገር ኖሮን እንድንቀጥል በዚህ መጠን መማር ጥሩ ነው። እና ብዙ ሰው በቃ መጽሐፍ ቅዱስ ላይ አንድ መጽሐፍ በስርዓት ጀምሮ ለመጨረስና ለማጥናት ትዕግስት የለው። ግን በቃ መጽሐፍ ከዚህም ከዚህም እየሰበሰበ እየተዋሰ እየገዛ እሱን በቃ ሲበላ ነው የሚያድረው። በቃ ሁልጊዜ በቃ እና ደግሞ መጽሐፍት የተለያየ ነገር አላቸው። በተለይ በዚህ ዘመን ይሄ ትርጉም መጽሐፍ እኛ ጥሩ ጥሩ ገልባጮች ስለሆን ጥሩ ኮራጆች ነን እና በቃ እናገኝ ትምህርቱን በስነ ስርዓት ሳንመረምር በቃ ከዚህም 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 እና በጣም ነው የሚያስደነግጠው። እንደሱ አይነት ነገር በጣም ነው የሚያስደነግጠው። እና አንዳንድ ሰው ሳያውቀው ነው ስህተት ውስጥ እግሩን ጨምሮ የምናየው እና ይህም በትምህርቱ ላይ የምናነሳው ይሆናል። እና ለምሳሌ እንደው ይቅርታ አድርጉልኝ፣ ያው ትምህርት አይደል እየተማርን ያለ ነው። ለምሳሌ እግዚአብሔር ያለው አይነት እምነት ሲባል ሰምታችኋል። አሁን እግዚአብሔር ያለው አይነት እምነት፣ አሁን እምነት የሚለው ቋንቋ ለእግዚአብሔር ይቀጠላል። ሲጀመር አማርኛው ራሱ ይሆናል። ምንድን ነው እምነት? አሁን የሌለውን እንዳለ አድርጎ በሚጠራ በእግዚአብሔር የሚለውን ከሮሜ ተጨልፎ የሌለውን እንዳለ አድርጎ በሚጠራ፣ ጽድቅ ለሌለው ጽድቅን ለሚቆጥር ማለት አመፀኛውን ለሚያጸድቅ ከሚለው ሐሳብ ጋር ነው የሚያያዘው ሲጀመር ሮሜ መልእክት። አሁን ወደዛ ጥናት ውስጥ አልገባም። እንደ ምሳሌ ነው ያነሳሁት እንደው ወደ ልቤ ስለመጣ። አሁን እንደ እግዚአብሔር የሌለውን እንዳለ አድርጎ የሚያይ አምላክ ነው። እኛም እንደ እግዚአብሔር የሌለውን በእምነት እንዳለ አድርገን በቃ መቁጠር አለብን ይላል። እንደዚህ አይነት መጽሐፍ አንብቤያለሁ። በጣም ሰዎች በቀላሉ ይህንን ሲሉ ትሰማለሁ። ሲጀመር እምነት ከእግዚአብሔር ጋር ይያያዛል ቋንቋው። አሁን እግዚአብሔርን በተመለከተ እምነት ምንድን ነው? በራሱ የማናየውን የምንረዳበት፣ ተስፋ የምናደርገውን በእርግጠኝነት እንደያዝን የምናውቅበት ስለማናየው ነገር የሚኖር ነገር ነው። እግዚአብሔር የማያየው ምንድን ነው? የማይመለከተው ምንድን ነው? እኛ ብናምን አዎ የማናየው አለ። ራሱን አናየው። ማንም ሊቀርበው በማይችል ብርሃን ውስጥ ይኖራል። መንፈሳውያን የሆኑትን አናይም። እንኳን መንፈሳዊውን ዓለም መላእክቱንና ራሱ እግዚአብሔርን ይቅርና ይሄ ኔትወርክ የምንለውን ምን እንደሆነ የማናውቀውን ፍጥረት እናውቀዋለን። አሁን ወሬ ይዞ የሚመጣ ወደ ጆሮአችን ይሄ የድምፅ ሞገድ የሚባለው እናየዋለን። በመሳሪያ ያዩ ሰዎች አይተው በቃ እዚህ ውስጥ የሆነ አንድ የድምፅ ሞገድ አለ፣ ያንን ተረድተው ያው ስልክ እንጠቀማለን። አሁን ያለው ቴክኖሎጂ በሱ ይታገዛል። ይህን እንኳ ይሄ ሰው ያየውን እንኳ ይሄ አይን አያይም በመሳሪያ ሳይታገዝ። እነ ባክቴሪያን የት ያለ አይናችን። እግዚአብሔር በጣም የረቀቀ አምላክ ነው። ከረቀቀም የረቀቀ አምላክ ነው። ይሄ እግዚአብሔር በእኛ ልብ ውስጥ በእምነት ይኖራል። የማናየውን የምንረዳበት መረዳት ተሞ ተስፋ የምናደርገው በእርግጠኝነት የያዝንበት ያ እርግጠኝነት ከእግዚአብሔር ቃል ተስፋ ጋር ተያይዞ እምነት የሚል ትርጉም ይኖረዋል። እምነት ዕብራውያን 11 የመጀመሪያ አንቀጽ ላይ ትርጉሙ ይሄ ነው። እግዚአብሔር ካለመኖር አምጥቷል። እግዚአብሔር ከማያውቀው ነገር አይደለም ያመጣው። በዘላለም ማንነት ውስጥ ያለ ነው። ክህሎቱን ነው የሚያሳየን። ካለመኖር ወደ መኖር፣ ከምንም ወደ አንዳች ነገር ማምጣት የእግዚአብሔር ቋንቋ ነው። ይሄ ከእግዚአብሔር ጋር ተያይዞ የሚነገር ሊሆን ይችላል። ግን እምነት አሁን እንደ እግዚአብሔር አይነት እምነት፣ አሁን ብዙ ሰው እንደ እግዚአብሔር አይነት እምነት ዝም ብሎ በቃ አንዱ ሲለው ሰማ በቃ ይነዳዋል። እና እግዚአብሔር እኮ ሁሉን ቻይ ነው፣ ኤልሻዳይ ነው። አንተ ማነህ? እግዚአብሔር ይሁን ብሎ ይሄን ሰማይ ምድር አምጥቷል። አንተ ማነህ? እኛ እኮ እምነት የምንለው በእግዚአብሔር ላይ ባለ መታመን ነው እንጂ እምነታችንን አምነን አይደለም፣ ንግግራችንንም አምነን አይደለም። ምን ለማለት ነው ይሄን የምላችሁ? አንዳንድ ነገሮች ሰዎች በራሳቸው መረዳት ያሏቸው ሆነው የመጽሐፍ ቅዱስ ማስረጃ የሌላቸው ሆነው ከመሰረታዊ የመጽሐፍ ቅዱስ ትምህርት ሰዎችን የሚነቅሉ ሆነው ግን በጣም ብዙ ሰው መረዳት መስሉታል።
አዲስ ትምህርት መስሎት ይግለበለባል። እና ከብዙ መጽሐፍ ይሄ በትርጓሜ እዚህ ሀገራችን ላይ እንደ ቆሻሻ ከተገለበጡ መጽሐፍ ትምህርቶች፣ ፍልስፍናዎች፣ ይሄ ከክርስትና ሰውን ነቅሎ ከሚያወጡ፣ ሌላ መሰረት ላይ ከሚተክሉ፣ ግርግር ውስጥ ከሚከቱ ትምህርቶች ምንተርፈው ምንድነው? እንደ እግዚአብሔር ቃል ለሆነው ነገር ራሳችንን ስንሰጥ፣ ይሄንን ደግሞ ቆንጥረን ለማስረጃ ሳይሆን ራሱ በቂ ነው፣ ሙሉ ነው። ጊዜ ሊሰጠው ይገባል። በቃ የጢሞቴዎስ መልእክት በተጻፈበት መንፈስ፣ ለተደራሲያኑ በነበረው ትርጉም፣ ታሪካዊ ዳራው ተጠርቶ፣ አንዱ የተገለጠው የተነገረው ቃል የተነገረበት ዓላማ ከዚሁ ተቀርቶ ለምንፈልገው ነገር ማስረጃ አድርገን አይደለም፣ ለተጻፈለት ዓላማ ታምነን ከሆነ ጥቅም አለው። ከዛ ውጭ ግን በጣም አደገኛ ስለሚሆን እንደዚህ መጽሐፍ ማጥናት በብዙ መንገድ ያሳርፋል። ለማንኛውም ጊዜ እንዳልወስድ ወደ አስተዋጽኦ ልመልሳችሁና ስንተኛው ነጥብ ላይ ነኝ? አምስተኛ አይደል? ስለ ቤተክርስቲያን፣ አዎ፣ ስለ ቤተክርስቲያን አስተዳደር የተሰጠ መመሪያ ምዕራፍ 2 እና ምዕራፍ 3 ሀ ልትሉ ትችላላችሁ። አምስተኛው ስር በጉባኤ አምልኮ፣ በህብረት ልትሉ ትችላላችሁ። የጉባኤ አምልኮ ምን አይነት መልክ ይኖረዋል? ምዕራፍ 2። በሀ ስር አንድ ልትሉ ትችላላችሁ፣ ወይም ነጥብ ልታረጉ ትችላላችሁ። በሀ ስር፣ በአምስተኛው ሀ ስር በጉባኤ ስለሚሆን ጸሎት፣ በህብረት ስለሚሆን ጸሎት ምዕራፍ 2 ከ1 እስከ 8፣ ምዕራፍ 2 ከ1 እስከ 8። ሁለተኛ በሀ ስር ማለቴ ነው። ሴቶች በጉባኤ፣ ጉድፈላ፣ ሴቶች በጉባኤ 2 ከ9 እስከ 15። ለ በአምስተኛው ስር ለ ስለ ቤተ ክርስቲያን መሪዎች መመዘኛ ምዕራፍ 3 ከ1 እስከ 13። ስለ ቤተ ክርስቲያን መሪዎች መመዘኛ ምዕራፍ 3 ከ1 እስከ 13። በለስር አንደኛ ኤጲስቆጶሳት፣ ኤጲስቆጶሳትን በተመለከተ ወይም ጳጳስ፣ ሽማግሌ ማለት ነው። ያው አማርኛው ለወጥ ሲል የተለየ ይመስላል። ግሪክ ነው ምንጩ መነሻው። ኤጲስቆጶሳት ምዕራፍ 3 ከ1 እስከ 7። ሁለተኛ ስለ ዲያቆናት ምዕራፍ 3 ከ8 እስከ 13። ምዕራፍ 3 ከ8 እስከ 13። ስድስተኛ የሐሰት ትምህርትን የመከላከያ ዘዴ፣ የሐሰት ትምህርትን የመከላከያ ዘዴ፣ ኑፋቄን የመከላከያ ዘዴ፣ ኑፋቄን የመከላከያ ዘዴ ምዕራፍ 4። ምዕራፍ 4ን ለሁለት ከፍለን እናያለን። ሀ የሐሰት ትምህርት ምንነት፣ የሐሰት ትምህርቶች እና ምንነታቸውን በግልጽ በዝርዝር ማለት ነው። ምዕራፍ 4 ከ1 እስከ 5። ለ የስህተት ትምህርትን ወይም ኑፋቄን እንዴት መከላከል እንደሚቻል ከቁጥር 6 እስከ 16 ምዕራፍ 4። ሰባተኛ ምዕመናንን ወይም አማኞችን በተለያየ ደረጃ የማስተዳደር ዘዴን በተመለከተ፣ ምዕመናንን ወይም አማኞችን በተለያየ ደረጃ ስለማስተዳደር ወይም ስለማስተዳደር ዘዴ ምዕራፍ 5 ከቁጥር 1 ጀምሮ፣ ምዕራፍ 5 ከቁጥር 1 ጀምሮ እስከ ምዕራፍ 6 ቁጥር 2 ድረስ። ሀ ሀ ሀ ሽማግሌዎችንና ወጣቶችን፣ ሽማግሌዎችንና ወጣቶችን 5 ከ1 እስከ 2፣ 5 ከ1 እስከ 2። ለ መበለቶችን 5 ከ3 እስከ 16። ሐመርሃ የቤተ ክርስቲያን ሽማግሌዎችን፣ ቅድሞቹ ሽማግሌዎቹን የቤተ ክርስቲያን ሽማግሌዎች ያው ቤተ ክርስቲያን ውስጥ ልዩ ልዩ ኃላፊነት የተሰጣቸውን ሰዎች በተመለከተ ማለት ነው። ቅድም እንዳልነው ኤጲስቆጶሳትም ሊሆኑ ይችላሉ። ምዕራፍ 5 ከ17 እስከ 25፣ 17 እስከ 25። ትንሽ ነው የቀረን። ባሮችን ባሪያዎች የለም ነበረ። ባሮችን 6 ምዕራፍ 6 ከ1 እስከ 2 ማለት ነው። ምዕመናንን በተለያየ ደረጃ የመያዝ ዘዴ በሚለው ውስጥ ነው ያየነው። ሽማግሌዎችና ወጣቶችን፣ መበለቶችን፣ የቤተክርስቲያን ሽማግሌዎችን፣ እንደገና ደግሞ ያው ሎሌዎች የሆኑ ባሪያዎችን ምዕራፍ 6 ከ1 እስከ 2። ስለ ልዩ ልዩ ጉዳዮች ምዕራፍ 6 ስምንተኛ ማለት ነው። ስምንተኛ ስለ ልዩ ልዩ ጉዳዮች ምዕራፍ 6 ከ3 እስከ 19፣ ስለ ልዩ ልዩ ጉዳዮች ከ3 እስከ 19። ሀ ስለ ሐሰት መምህራን ከ3 እስከ 5፣ ምዕራፍ 6 ነው ያው ከ3 እስከ 5። ለ ስለ ፍቅረ ነዋይ ገንዘብን ስለ መውደድ ማለት ነው። 6 ከ6 እስከ 10። ከዛ ባሻገር ሐመርሃ ለጢሞቴዎስ በግሉ የተሰጠ ትእዛዝ ነው። ስለ ጢሞቴዎስ በግሉ የተሰጠ ትእዛዝ 6 ከ11 እስከ 16፣ 6 ከ11 እስከ 16። ባለጠጎችን በተመለከተ፣ ባለሀብቶችን፣ ኢንቨስተሮችን በተመለከተ፣ የዚህ ዓለም ገንዘብ ያላቸው ወይም ብር ያላቸውን በልዩ ልዩ ብልጥግና ውስጥ ያሉ ሰዎችን በተመለከተ ምዕራፍ 6 ከ17 እስከ 19። የመጨረሻው መጨረሻ ዘጠነኛ ማጠቃለያ ማለት ነው። ማጠቃለያ ምዕራፍ 6 ከ20 እስከ 21 ማጠቃለያ ነው። የእግዚአብሔር ጸጋ ይብዛላችሁ ይብዛልን።